አድማጮች፣ ዛሬ ስለ አንዲት ታምረኛና ፈዋሽ እጽ ወይም ተክል እነግራችኋለሁ። በጽሞና ተከታተሉ። ባህላዊ መድኃኒቶችን እንማር። እጿ ሰለቢላ ወይም እፀ ሰልቢያ ትባላለች። ይቺ እጽ ተፈጥሯ አረም መሰል ትንሽ ስትሆን ቅጠሏ የማሽላ ቅጠል ይመስላል። ፎቶዋ ላይ በደንብ እዩዋት። መገኛውም ወይነ ደጋና ደጋማ ቦታዎች ላይ በብዛት ትገኛለች። ገደላ ገደልና ጥጋጥግ ቦታም ትመርጣለች። ይቺ እጽ የምትሰጣቸውን ትልልቅ ተአምራዊ ጥቅሞች እና አጠቃቀሙን ልንገራችሁ። አንደኛ፣ ለገንዘብ ሰላቢ ይህን ተክል ቀምሞ ከ5 ሳንቲም እስከ 200 ብር አብሮ ከትቦ ከሳጥን ማስቀመጥ ብርን አያሰልብም። ሁለተኛ፣ ገንዘብ ይዞ ወጥቶ አንድም ነገር ውል ሳይሰራበት ብን ብን ብሎ ለሚያልቅበት ሰው ይቺን እጽ ከአጎሽ ስር ጋር አልሞ ዱቄቱን ለ3 ቀን በማር ቢቀምስ ገንዘቡ አይበክንበትም፣ በረከትም ያድርበታል። ሶስተኛ፣ እውቀቱ ለተሰለበ ሰው ሳሊበላ የምድር እምቧይ የአጎት ስርን በአንድ አልሞ 7 የስኳር ማንኪያ ለ7 ቀን በማር ቢቀምስ የተሰለበ እውቀቱ ይመለስለታል፣ አይምሮው ይታደሳል፣ እንደ ልጅነቱ ይሆናል። አራተኛ፣ ጉልበቱ ወይም አቅሙ ደካማ ለሆነ ሰው፣ ለደከመው ሰው ማለት ነው፣ የሳሊበላ ስር አልሞ በገብስ ቂጣ ለተወሰነ ቀን ቢበሉት ጉልበታም ጠንካራ ያደርጋል፣ አቅሙንም ይመልሳል። አምስተኛ፣ ለሯጭ ሰው ስሯን ከሽነት ስር ቅርፊት ጋር ቀመሞ አልሞ በዳጉሳ ቂጣ እየጋገሩ ጧት ጧት ቢበሉት ጠንካራ፣ ሩጦ የማይደክም ፈጣን ጉልበታም ያደርጋል። ሩጦ አይቀደምም፣ ያሸንፋል እንጂ። ስድስተኛ፣ ከብት ሀብትና ንብረት እየሞተ አረባለት ላለ ሰው፣ ለደህየ ሰው የሳሊበላ ስር፣ የዶግ ስር፣ የሽነት ስር ሁሉንም በአንድ አዘጋጅቶ በተፈጨ ገብስ ጥሬ ጨው ጨምሮ ሁሉንም ከብቶች ማብላት ከከብት ሀብት ንብረት ያረባል፣ እንዳይሞቱም ያደርጋል፣ በፍጥነትም ይራባሉ። ሰባተኛ፣ የሳሊበላ እጽዋት ግቢ ውስጥ ተክሎ አጽድቆ ድንጋይ ለብሶ የምትባለውን ወይም ኤሊ የምትባለዋን እንስሳት ወይም እንስሳ ከግቢ ውስጥ ቢያስቀምጧትና ኤሊዋ የሳሊበላን ቅጠል እየበላች ከኖረች መፍትሄ ሀብት ትሆናለች፣ በአጭር ጊዜም ታከብራለች። ከዚህም በተጨማሪ እጿ ብዙ ፈዋሽና መፍትሄ ሰጭ ናትና ይጠቀሙ። ቪዲዮን share፣ subscribe ያድርጉ። ኢትዮጵያዊነት ታላቅነት።